በየሆነ ምክንያት ስብሰባ፣ ስራ ወይም ደግሞ ቀጠሮ ማክበር አልቻላችሁም ወይም መገኘት አልቻላችሁም። አለመቻላችሁ በእንግሊዝኛ እንዴት ትገልጻላችሁ? በመጀመሪያ መቻልን በእንግሊዝኛ ምን ይባላል? Ability, ability። ትክክል ናችሁ። በሁለት መንገዶች አለመቻላችሁ መግለጽ ትችላላችሁ። የመጀመሪያው I won't ትሉና ከዛ በኋላ be able, I won't be able, I won't be able፣ ከዛ በኋላ to come፣ ለምሳሌ ለመምጣት፣ መገኘት to attend። Attend ማለት መገኘት ነው አይደለ? To come ደግሞ መምጣት ነው። ስለዚህ I won't be able to come ወይም ደግሞ I won't be able to attend። ከዛ በኋላ ምክንያታችሁ ትገልጻላችሁ። Because ትሉና ምክንያቱም I'm sick፣ አሞኛል እያላችሁ ነው ማለት ነው። ይሄ በመጀመሪያው ነው። ሁለተኛው ላይ ደግሞ I'm not gonna be able to come ወይም ደግሞ I'm not gonna be able to attend because